የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃለ ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳንላችሁን አጫጭር ስፖርታዊ መረጃዎች ከዚህ በማስቀጠል እናቀርብላችኋለን። የስካይ ስፖርት ጋዜጠኛ በጉዳት የታመሰ የሰሜን ለንደን ደርቢ ጨዋታ ብሎታል። በርከት ያሉ ተጫዋቾችን ያጣውን የሰሜን ለንደን ደርቢን ጨዋታ እናነሳዋለን። ከዛ በተጨማሪ ግን በተለይም ቴሪ ዳንኤል ሄንሪ ጨምሮ የቀድሞ የአርሰናል legend ኦች እነ ኢማኑኤል አዴባዮር፣ ሶል ካምቤል በርከት ያሉ ነጥቦችን ከቀድሞ ክለባቸው ጋር በተያያዘ አንስተዋል። ለመሆኑ አርሰናል በቀጣይ ክረምት ሊያስፈርማቸው የፈለጋቸውን ተጫዋቾች ለምን ወደ ጥር መጥተው እንዲፈርሙለት ፈለገም? ከዚህ ጀርባ ያለው ሰው ማን ነው? ታደምጡታላችሁ። ማይክል አርቴታ የሰጡት ሙሉ ጋዜጣዊ መግለጫ አለ። የቡድናቸውን ቀጣይ እንግዲህ እቅዶች ይፋ አድርገዋል። ያነሱት ጋዜጣዊ መግለጫ ላይ በርከት ያሉ ሀሳቦችን አግኝተናል። የአርሰናል ደጋፊዎች ጠብቁን፣ ሩበን አሞሪም ምንም የምፈራው ነገር የለም ብለዋል። ህልሜ ይህንን ቡድን ማሻገር ነው እያሉ ነው። በተለይም ከዋንጫ እጦት ወደ ዋንጫ ማግኘት የምናደርገው ጥረት ላይ ከአሁኑ ቡድኑን እየገነባቡበት ያለውን መንገድ ወድጀዋለሁ ብለዋል። ጨዋታን ማሸነፍ ሁልጊዜም ህልማችን ነው ብለዋል። ከሳውዝሃምፕተን ጋር ወሳኝ ጨዋታ አላቸው በፕሪሚየር ሊጉም። ከዛ በተጨማሪ በማንቸስተር ዩናይትድ ቤት አልታይ ባይንደር እንደዚሁም ግብ ጠባቂው ሌላኛውም አንድሬ ኦናናን የተመለከተ መረጃ ይዘናል። ማንቸስተር ዩናይትድ ቤት ሌሎች የተጫዋቾች ዝውውርን የተመለከቱና የቡድን ዜናዎቻችን ዛሬም እንደተካተቱ ይገኛሉ። ጄሚ ካራገር ሊቨርፑል ማሸነፍ ነበረበት፣ ነገር ግን በዚህ ሳምንት ለጣለው ነጥብ ተጠያቂዎቹም ከአጥቂዎቹ ይልቅ ተከላካዮቹ ናቸው ብሏል። ምክንያት ያላቸውን በርካታ ነጥቦች ያነሳል። ሞሐመድ ሳላን የተመለከተ ጥንቅር ይዘንላቸዋል። ከዛ በተጨማሪ ግን ቀጣይ ተጋጣሚያቸው የብሬንትፎርድ የመሃል ሜዳ ተጫዋች ለሊቨርፑሎች መልእክት አስተላልፏል። ጠንከር ያለ መልእክት ነው ለሊቨርፑላውያን ያደረሳቸው። የሊቨርፑል ደጋፊዎች በቡድን ዜናም ጠብቁን። ቼልሲ ዛሬ ትልቅ ውሳኔ ወስኗል። በርካቶች ይህን የቼልሲ ውሳኔ አነጋጋሪ እያሉት ነው። በተለይም ቼልሲ በእንደዚህ አይነት ደረጃ ተመልሶ እዚህ ዝውውር ውስጥ ይገባል ተብሎ ባልተጠበቀበት ሁኔታ ነው አንድ ዝውውር ላይ ሲሳተፍ ያገኘ ነው። ለማንኛውም ዝውውሩ እውን ሆኗል። በምን መንገድ ነው የዝውውር የተፈጸመው? ወደ ቼልሲ ተጫዋቹ የመጣበትን መንገድ እናደርሳችኋለን። ሪስ ጄምስ የሰሞኑ መነጋገሪያ ነው። ግቧን ካስቆጠረ በኋላ ኤንዞ ማሬስካ የቼልሲ ቡድን አባካኝ ሆኗል ወይም ቡድን አባካኝ ነው እያሉ ነው። በአጠቃላይ ቡድን ዜናዎችን ይዘናል። ከዝውውር መረጃችን በተጨማሪ የርገን ክሎፕ ስለ ማንቸስተር ሲቲ እና ስለ ፔፕ ጋርዲዮላ ያነሱት ነገር አነጋጋሪ ነው። ለማንኛውም ዳግም ወደ እንግሊዝ እመጣለሁ እያሉ ነው። ምን ከተፈጠረ ታደምጡታላችሁ። ከዛ በተጨማሪ በዘንድሮ የውድድር ዓመት ማንቸስተር ሲቲ አንድ መጥፎ ቁጥር አስመዝግቧል። በተለይም የጣላቸው ነጥቦች ከማሸነፍ ወደ ነጥብ መጣል የሄደበት ጉዞ በጣም አስከፊ ብሎታል። ኦፕታ በቁጥራዊ መረጃ አድርሶናል፣ እናስደምጣችኋለን። ከዛ በተጨማሪ የፕሪሚየር ሊግ ክለቦች ከዝውውሩ ጋር በተያያዘ የነቃ ተሳትፎን እያደረጉ ይገኛሉ። ዛሬ በአውሮፓም የሰማናቸው ትልቅ የዝውውር መረጃዎችና የቡድን መረጃዎቻችን ተይዘዋል። Like አርጉን፣ እንደ ሁልጊዜው አበረታቱን። ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ከልብ አመስግነን ዛሬም እንደ ሁልጊዜው በሀገረ ቤት ስፖርታዊ መረጃ እንጀምር። ኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። ዛሬ ከነበሩት ጨዋታዎች አንደኛው ሲዳማ ቡና ከመቀለ 70 እንደርታ ጋር የነበረው ጨዋታ ነው። ጨዋታው ያለምንም ግብ 0-0 ተጠናቀቀ። ሲዳማ ቡና 18 ነጥብ፣ መቀለ 70 እንደርታ 15 ነጥብ ደረሱ። ከአንዳንድ ነጥብ መጋራት በኋላ ቀጣይ በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር የፊታችን እሁድ ኢትዮ ኤሌክትሪክ ከመቀለ 70 እንደርታ እንደዚሁም ሲዳማ ቡና ከወላይታ ዲቻ ጋር ጨዋታቸውን እንደዚሁ የሚያከናውነው ነው የሚሆነው። በባህር ማዶ ስፖርታዊ መረጃችን የማርካን አንድ መረጃ እናስቀድም። የሳውዲ ፕሮ ሊግ በተለይም ዋና ኃላፊው ኦማር መግረብል አንድ ንግግርን ተናግሯል ወይም አንድ መልእክት አስተላልፈዋል። የጊዜ ጉዳይ ብቻ ነው ብለዋል። የጊዜ ጉዳይ ነው። የሪያል ማድሪዱን ቪኒሺየስ ጁኒየርን ወደ ሳውዲ አምጥተን እናጫውተዋለን፣ አትጠራጠሩ ብለዋል። ረብጣ ብሮችን ለተጫዋቹ እንዳዘጋጁ ግን ባለፈው ክረምት ተጫዋቹ እንዳልተቀበለው ይታወቃል። ሪያል ማድሪድን በፍጹም ተጫዋቹን መሸጥ አልፈለገም። የሳውዲ እግር ኳስ ዋና ኃላፊ ግን ኦማር አትጠራጠሩ ብለዋል። ቪኒሺየስ ጁኒየርን የግላችን እናደርገዋለን እያሉ ነው። በምን መንገድ በቀጣይ እንመለከተዋለን። ካርሎ አንቸሎቲ በጥር የተጫዋቾች ዝውውር መስኮትን በተመለከተ ጥያቄ ተጠይቀው ነበር። ምንም የተቀየረ ነገር የለም ብለዋል። በውስጥ በኩል ውይይቶችን አድርገናል ብለዋል። በተለይም ቡድኑ በቀጣይነት መፎካከር፣ መወዳደር በሚችልባቸው ጉዳዮች ላይ አውርተናል። ነገር ግን ይሄን ያወራነውን ነገር በሚዲያ ላይ ወጥቼ አላጋራም፣ የውስጥ ጉዳይ ነው ሲሉ ተደምጠዋል። ከዝውውር ጋር በተያያዘ በቡድናቸው ዙሪያ የስፔን ሱፐር ካፕ በጣም መጥፎ ጨዋታ ነበር ብለዋል። በዚህ ዓመት ካደረግነው መጥፎ ጨዋታ አንደኛው ነው። ነገር ግን አሁንም በብዙ ውድድሮች ላይ አለን። በእነኛ ውድድሮች ላይ ጠንክረን እንቀጥላለን። በእርግጠኝነት በእነኚህ ተጫዋቾቼ አሁንም ቢሆን ሙሉ ብቃታቸውን አውጥተው እየተጠቀሙ ነው ብዬ አላምንም። ከዚህ በላይ ምርጥ ብቃት አላቸው። ስለሆነ ምርጡ ብቃታቸውን የሚያሳዩበት ጊዜ ይመጣል። በቡድኑ ላይ 100% እምነት አለኝ ሲሉ ተደምጠዋል። ለምንድን ነው አሴንሲዮን ያልተጠቀማችሁት ተብለው ተጠይቆ ነበረ በሰፊ ውጤት በተሸነፉበት ጨዋታ ላይ። ሁልጊዜም ምርጡን 11 እጠቀማለሁኝ። እሱ የመሃል ተከላካይ እንጂ የክንፍ ተከላካይ አይደለም፣ ወይም የመስመር ተከላካይ አይደለም። እናም ይህ ተጫዋች ከኛ ጋር 2 ወር ብቻ ነው የቆየው። በነበረን ጊዜ ጥሩ ነው፣ ግን የተወሰኑ ልምዶች ያስፈልጉታልና ሁሉም ጨዋታ ላይ መጠቀም አንችልም ሲሉ ተደምጠዋል ካርሎ አንቸሎቲ። ካርሎ አንቸሎቲ አያይዞም እኔ አሁን ላይ ምርጡ አይደለሁም፣ ያ ማለት ግን መጥፎ አሰልጣኝ ነኝ ማለት አይደለም። በዚህ ሰዓት ግን ምርጡ አሰልጣኝ እኔ አይደለሁም ብለዋል። በተለይም ቡድን እየጣለው ካለው ነጥብ አንጻር ቡድኑ በተለይም ከመሀል ሜዳ ክፍሉ ተጫዋች ቶኒ ክሮስ ጋር ከተለያየ በኋላ ከባድ ጊዜን እያሳለፈ ይገኛል። ጀርመናዊ የሪያል ማድሪድ legend ቶኒ ክሩስ ለሪያል ማድሪድ ተጫውቶ ጡረታ ከወጣ በኋላ ቡድኑ በመሀል ሜዳው ላይ ከፍተኛ ችግር እያጋጠመው ነው። ማርካ ይዞት በወጣው መረጃ መሰረት በሁሉም ደረጃዎች ኤድዋርዶ ካማቪንጋ፣ ኦሬል ቹዋሜኒ እና ፍሬድሪኮ ቫልቬርዴ ጨዋታዎችን መቆጣጠር እንደሚችሉ እምነት ነበር። ነገር ግን አሁንም በሪያል ማድሪድ በኩል ያለው እምነት የቶኒ ክሩስ ቦታ እንዳልተተካ ነው። ካርሎ አንቸሎቲ ይህንን ተረድቶ እንግዲህ በርካታ መፍትሄዎችንም እያፈላለገ ነው ተብሏል። በሪያል ማድሪድ በኩል ቲቦት ኮርታ በዚህ ሳምንት በሚደረገው ጨዋታ እንደማይገኝ ተረጋግጧል። ስለሆነም አንድሬ ሉኒን የሪያል ማድሪድ ግብ ጠባቂ ሆኖ በዚህ ሳምንት እንደሚቀጥል ተረጋግጧል። በባርሴሎና በኩል አንሱ ፋቲም ከባርሴሎና ስብስብ ውጭ ተደርጓል። ተጫዋቹ በቀጣይም በተለይም ክለቡን እንዲለቅ ጥረት እየተደረገ መሆኑን ተከትሎ በባርሴሎና ቀጣይ በሚደረጉም ጨዋታ የቡድኑ አካል እንደማይሆን ነው ፋብሪዚዮ ሮማኖ ያስነበበው። በ24 ሰዓት ውስጥ ደግሞ የሮናልድ አራሆን ፊርማ ያገኛሉ ተብሏል። በተለይም ኮንትራት የማራዘም ሂደቱ በድርድር በስምምነት ከተጠናቀቀ በኋላ በሚቀጥሉት 24 ሰዓታት ውስጥ ፊርማውን ለባርሴሎና እንደሚያኖር ነው ፋብሪዚዮ ሮማኖ በመረጃው ይዞት የወጣው። የክቫርትስኬሊያን በተመለከተ ጆርጂያ የፊት መስመር ተጫዋች ክቫራትስኬሊያ የፈረንሳዩን ክለብ ፓሪሰን ጀርሜንን ለመቀላቀል ከስምምነት ከደረሰ በኋላ ያው በ70 ሚሊዮን ፓውንድ እና በ5 ዓመት ኮንትራት በዚህ ሳምንት የሕክምና ምርመራን ያደርጋል። ታዲያ 3 ዓመቱ የፊት መስመር ተጫዋች ክቫራትስኬሊያን በፓሪሰን ጀርሜን ቤት በዓመት 11 ሚሊዮን ዩሮ ያገኛል። እጅግ በጣም ከፍ ያለ ገንዘብ ነው። ተጫዋቹ በናፖሊ ቤት በዓመት 1.8 ሚሊዮን ዩሮ፣ even 2 ሚሊዮን ዩሮ እንኳን አይሞላም ነበረ። አሁን 11 ሚሊዮን ዩሮ ያገኛል። እጅግ በጣም ትልቅ ገንዘብ ነው። ውድ ቤተሰቦቻችን፣ ናፖሊ የ2022/23 የሴሪ አሸናፊ በሆነበት የውድድር ዓመት የቡድኑ ምርጥ ኮከብ የነበሩት ኪም ሚን-ጄን ለባየር ሙኒክ፣ ኦስሜን ለጋላታሳራይ ከሰጠ በኋላ አሁን ደግሞ በተለይም በማራዶና ስም ሰየሞት የነበረው ክቫራትስኬሊያን አሳልፎ ለፓሪሰን ዠርሜን ሰጠ። ስለሆነም የ2022/23ቱ ምርጡ ቡድን አሁን ቀስ በቀስ እየፈራረሰ በአዲስ ቡድን እየተተካ ነው። ክቫራትስኬሊያን በ11 ሚሊዮን ዩሮ ዓመታዊ ደሞዝ ፓሪሰን ዠርሜንን በዚህ ሳምንት ከሕክምና በኋላ ይቀላቀላል። ክርስቲያኖ ሮናልዶም በአልናስር ኮንትራቱን እንደሚያራዝም ከተረጋገጠ በኋላ ምን ያህል ያገኛል በሚለው ጉዳይ ላይም በርከት ያሉ መረጃዎች እየወጡ ነው። አብዛኞቹ ይህ ተጫዋች በተለይም በዓመት ከ183 ሚሊዮን ዩሮ ከታክስ በኋላ ያገኛል የሚሉ መረጃዎች በስፋት እየወጡ ነው። እጅግ በጣም ትልቅ የተባለውን ክፍያ ክርስቲያኖ ሮናልዶ ከአልናስር ያገኛል። በእግር ኳስ እንግዲህ ውዱ ተከፋይ መሆኑ አሁንም እንደሚቀጥል ተረጋግጧል። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ገጻችን ላይ ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች እንሻገር። አስቶን ቪላ ለጁዋን ዱራን የቀረበለትን 40 ሚሊዮን ዩሮ ውድቅ ማድረጉን ቶክ ስፖርት አስነብቧል። ተጫዋቹ ዌስትሃም ዩናይትድን ጨምሮ በበርካታ ክለቦች ይፈለጋል። ነገር ግን በአስቶን ቪላ በኩል ከተቻለ በጥር ያለመሸጥ ፍላጎት አላቸው። እንደውም ሰሞኑን ኡናይ ኤምሬም ለሚቀጥሉት 10 ዓመታትም ከኛ ጋር እንዲቆይ እንፈልጋለን ማለታቸው ይታወቃል። 40 ሚሊዮን ዩሮ ግን በዚህ የጥር ዝውውር መስኮት ቀርቦላቸው ውድቅ አድርጎታል። በሌላ በኩል ብሬንትፎርድ በበርካታ የአውሮፓ ትልቅ ክለቦች የሚፈለገውን የፊት መስመር ተጫዋቻቸውን ብሪያንን ምቤሞን የፈለገ ተጫዋች ካለ 50 ሚሊዮን ዩሮ የግድ መከፈል አለበት ብለዋል። አርሰናል፣ ቶትናም፣ ማንቸስተር ዩናይትድ ከፕሪሚየር ሊግ ትልቅ ክለቦች ስማቸው በስፋት ከዚህ ተጫዋች ጋር ሲያዝ እንደነበረ አይዘነጋም። በዘንድሮ ዓመት ማንቸስተር ሲቲ 12 ጊዜ ጨዋታዎችን እየመራ ስድስቱን ብቻ ነው ማሸነፍ የቻለው።
ወይም ደግሞ ማግኘት ከነበረበት ነጥብ፣ በተለይም ጨዋታን እየመራ ማግኘት ከነበረበት ድፍን 3 ነጥቦች በማንቸስተር ሲቲ በኩል 14 ነጥቦች ተጥለዋል በዚህ ውድድር ዓመት። በዚህ ደረጃ የፔፕ ጋርዲዮላ ቡድን መጥፎ ሪከርድ አስመዝግቦ የነበረው 2020-21 እና 2022-23 ላይ የውድድር ዓመት ላይ ድፍን 3 ነጥብ ማግኘት የሚችልባቸው ጨዋታዎችን እየመራ 14 ነጥቦችን ጥሏል። ዘንድሮ ያኔ የጣለው 13 ነጥብ ነበረ። የዘንድሮ በፔፕ ጋርዲዮላ ስር በጣም አስከፊ የሚባለው ቁጥር ነው። የርገን ክሎፕ ታዲያ ማንቸስተር ሲቲ ጥፋተኛ የሚባል ከሆነና አንዳንድ ዋንጫዎች ወደኛ የሚመለሱ ከሆነ ያለምንም ጥርጥር ወደ እንግሊዝ እመለሳለን። ከፍተኛ በሆነ መንገድም ደስታውን እናከብራለን፣ ለወዳጅ ዘመዶችም ግብዣውን የምሸፍነው እኔ ነኝ ሲሉ ተደምጠዋል። ሬይስ ከብራዚል ወደ እንግሊዝ ዛሬ ያመራል። በተለይም የሕክምና ምርመራውን አድርጎ ለማንቸስተር ሲቲ ኮንትራቱን ለመፈራረም የመሀል ተከላካዩ ቪክተር ሬይስ ዝውውሩን ለማጠናቀቅ ነው ወደዚህ የሚመጣው። ሁለቱ ክለቦች በቅድመ ክፍያ 35 ሚሊዮን ዩሮ ታይቶ የሚጨመር 5 ሚሊዮን ዩሮ የዝውውር ሂሳብ ሰነዶቹን ሁሉ አስቀድመው እንግዲህ ተወያይተው አጽድቀውባቸዋል። ሬይስ ከወኪሉ ጋር ነው ዛሬ በእንግሊዝ ይገኛል ተብሎ የሚጠበቀው። ከቼልሲ ጋር በተያያዘ ዛሬ ቼልሲ ያልተጠበቀ ትልቅ ውሳኔ ወሰነ። ይሄም በብዙ የገፉትን ተጫዋቻቸውን መልሰው አምጥተውታል። የምዕራብ ለንደኑ ክለብ ቼልሲ በውሰት ለክሪስታል ፓላስ የሰጡትን የተከላካይ ስፍራ ተጫዋች ትሬቮ ቻሎባን መልሶ ጠርቶታል። የ5 ዓመት ተከላካይም ትሬቮ ቻሎባ ከክሪስታል ፓላስ ጋር ዘንድሮ በጣም አስደናቂ የሚባል ጊዜ ባለፉት 6 ወር ወይም በመጀመሪያ season አሳለፈ። ውሳኔውን አሰልጣኝ ኤንዞ ማሬስካ መወሰናቸው ሲገለጽ ተጫዋቹ በቀሪው የውድድር ዓመት በቡድኑ ወሳኝ ሚና እንደሚኖረው ተነግሯል። ቼልሲ የኋላ መስመሩ በጉዳት ምክንያት እንዲሁም የሚለቁ ተጫዋቾች በመኖራቸው መሳሳቱ ቻሎባን ለመጥራት አስገዳጅ ሆኗል። ካስታወሳችሁ ከ6 ወር በፊት ቻሎባ ቼልሲን እንዲለቅ ተደርጎ ነበር። Even ከ squad ኡ ጭምር ቀንሰውት ከመጀመሪያው ቡድን ጋር ልምምድ አታረገም ተብሎ ነበረ። ታዲያ አሁን ከክሪስታል ፓላስ ጋር ባሳየው አስደናቂ ብቃት ተጫዋቹን ለዋና ቡድን እና ተጫወት ብለው ጠርተውታል። ተጫዋቹም የወሰነው ውሳኔ ትክክል ነበር ወደ ክሪስታል ፓላስ ማምራቱ ብለው በርካቶች አድንቀውለታል ውሳኔውን። አሁን ዳግም ተጠርቷል። የቀድሞ የእንግሊዝ ተጫዋች ጆ ኮል ፓልመር አርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲን እንደሚመስለው ተናግሯል። በቼልሲና ሊቨርፑል ተጫውቶ ያሳለፈው ጆ ኮል ሲናገርም ኮል ፓልመር ሲጫወት ስመለከተው ሊዮኔል ሜሲን ያስታውሰኛል ብሏል። የቀድሞ ተጫዋች አክሎም ነገር ግን በዚህ ንግግር ኮል ፓልመር ጫና ላደርግበት አልፈልግም፣ ነገር ግን አጨዋወት style ኡ ሁሉ ነገሩ ሜሲን ያስታውሰኛል ብሏል። ምናልባት የግብ የሚያስቆጥርበት ቴክኒክ ከሜሲ ጋር በጣም ተቀራራቢ የሆኑ ቴክኒኮች ናቸው። በእርግጥ ተጫዋቹን ከሊዮኔል ሜሲ ጋር በዚህ ሰዓት ማወዳደር እጅግ በጣም ከባድ ነው። ግን የፓልመር እድገት ምናልባትም ወደፊት የአውሮፓን እግር ኳስ መቆጣጠር የሚያስችል ይመስላል። በተለይም ከቴክኒክ ደረጃ የእናንተን ምልከታ አጋሩን። የቀድሞ ተጫዋች ጆ ኮል የሊቨርፑል እና የቼልሲ ተጫዋች ግን ሜሲን ያስታውሰኛል አንዳንድ እንቅስቃሴው ብሏል። ጋሪ ሙሪ የቀድሞ ተጫዋች በተለይም በሪስ ጄምስ በጣም ደስተኛ መሆኑን ተናግሯል። በስታምፎርድ ብሪጅ ከጉዳት መልስ እንደዚህ አይነት ድባብ እንዲፈጠር በማድረጉ እኔ በግሌ ደስ ብሎኛል። ተጫዋቹ በደጋፊዎቹ በጣም የሚወደድ አይነትና ስኬታማ የሚባል ነው። ለቼልሲ በጣም በአስፈላጊው ሰዓት ተገኝቶ ይሄ ቼልሲን ነጥብ ከመጣል ያዳነበት ቴክኒክ የተጫዋቹን quality ያሳያል። ከጉዳት ውጭ ይህ ተጫዋች ለቼልሲ ብዙ ነገር መስጠት ይችላል ብለዋል። ኤንዞ ማሬስካም ስለ አባካኝነት ተናግረዋል። በክሪስታል ፓላስ ጨዋታም በተለይም በርካታ እድሎችን አብክነናል። ከዛ በኋላ ደግሞ በርካታ እድሎችን በፈጠርንባቸውም ጨዋታዎች ግብ እያስቆጠረን አይደለም። ነገር ግን እኛ በመጨረሻዎቹ ደቂቃዎች ላይ ግብ እያስተናገድን ነው። በዚህ ሳምንት በበርንማውዝም ተመሳሳዩ ነገር ነው እያጋጠመን የነበረው። ስለሆነም የምናገኛቸውን እድሎች ማባከናችን፣ በስተመጨረሻ ላይ የሚቆጠሩብን ግቦች በዘንድሮ የጉዟችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አድርጎብናል ብለዋል። ጆሹዋ አቺምፖንግ ከፈረመ በኋላ እድል እየተሰጠው ነው ለዋናው ቡድን። በርንማውዝን በገጠሙበት ቡድን እንኳን 77% ኳስ የማቀበል ስኬት ነበረው። 40 ኳሶችን ነክቷል። አንድ ኳስ ከግብ ክልሉ አርቋል። ሁለት ስኬታማ tackle ኦችን አድርጓል። አራት የአንድ ለአንድ ግንኙነቶችን አሸንፏል። አንድም ጊዜ dribble ተደርጎ አልታለፈምና ተጫዋቹ ምርጥ እድገት ላይ ይገኛል። ከኮንትራቱም በኋላም ቃል የተገባለትን የመጫወቻም ጊዜ እንደዚሁ በቼልሲ በኩል እየተሰጠው ይገኛል። የብሬንትፎርዱ የመሃል ሜዳ ተጫዋች ክሪስቲያን ኖርጋርድ በሳምንቱ መጨረሻ ከሊቨርፑል ጋር ጥሩ ጨዋታ እንደሚኖራቸው ገልጿል። በማንቸስተር ሲቲ ጨዋታ ያደረግነውን የምናስቀጥለው ከሆነ ቅዳሜ ከሊቨርፑል ጋር ጥሩ ውጤት እንደምናገኝ እርግጠኛ ነኝ ሲል ክርስቲያን ኖርጋርድ ተናግሯል። እንደሚታወቀው ክርስቲያን ኖርጋርድ በማንቸስተር ሲቲ እና በብሬንትፎርድ ጨዋታም የአቻነቷን ግብ ባለቀ ደቂቃ ሲቲ ሊያስቆጠረው ተጫዋች ነበረ በጭንቅላቱ ገጭቶ።
ኖርጋርድ በማንቸስተር ሲቲም በነበራቸው ጨዋታ ላይ የአቻነቷን ግብ ካስቆጠረም በኋላ በዚህ ጨዋታ ላይ ማሸነፍ የምንችልበትም ጥሩ አጋጣሚ ነበረ ሲል ተደምጧል። ለሊቨርፑሉም ጨዋታ ይህንን መድገም ይኖርብናል ብለዋል። ጨዋታው ብሬንትፎርድ በሜዳውና በደጋፊው ፊት ቅዳሜ ምሽት 12 ሰዓት በኢትዮጵያን አቆጣጠር ከሊቨርፑል ጋር የሚደረግ ጨዋታ ነው። ሊቨርፑል በአጠቃላይ ከዚህ ጨዋታ ቀጥሎም ከሊል ጋር በአውሮፓ ሻምፒዮንስ ሊግ፣ ኢፕስዊችን በፕሪሚየር ሊግ በሜዳው ያስተናግዳል። ፒኤስቪ አይንድሆቨንን በአውሮፓ ሻምፒዮንስ ሊግ ከሜዳ ውጪ፣ በርንማውዝን በቪታሊቲ ስቴዲየም በፕሪሚየር ሊግ ከሜዳ ውጪ ይገጥማል። ትልቁን ጨዋታ February 6 ያደርጋል ሊቨርፑል ከቶትንሃም ሆትስፐርስ ጋር አንፊልድ ላይ በመልስ ጨዋታ ማለት ነው። በካራባው ካፕ የመልስ ጨዋታ 1-0 በቶተንሃም እየተመራ ያለቀ ጨዋታ ነው። ከዛ ፕሊማውዝን ከሜዳቸው ውጪ በኤፍኤ ካፕ ይገጥማሉ። ከኤቨርተን ቀሪ ጨዋታቸውን ያደርጋሉ። እጅግ ፈታኝ ጨዋታዎች ይጠብቋቸዋል። በቀጣይም ከወልቭስና ከሲቲ ሌሎች 10 መርሃ ግብሮች ናቸው። ከነኚህ መርሃ ግብሮች ስድስት ፕሪሚየር ሊግ፣ ሁለት የአውሮፓ ሻምፒዮንስ ሊግ፣ አንድ ካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታና አንድ ኤፍኤ ካፕ ይሆናል ማለት ነው። ፈታኞቹን ጨዋታዎች በምን አይነት መንገድ ይወጡታል የሚለው ደግሞ ለሊቨርፑል በዚህ ወር በትልቁ የሚጠበቁ ናቸው። በ January መጨረሻና በ February የሚደረጉ። ከሞሐመድ ሳላ ጋር በተያያዘ እስካሁን 67% የሚሆኑ የሊቨርፑል ግቦች ላይ ተሳትፎን አድርጓል። እጅግ በጣም ወሳኝ ሚናውን እያሳየ ይገኛል። እንግዲህ ሊቨርፑሎች ይህን ተጫዋች ላለመልቀቅ የሚያደርጉት ጥረት እንደቀጠለ ነው። ዘንድሮ እንኳን 67% የግብ አስተዋጽኦ በሱ ስር መሆኑ እጅግ በጣም አስገራሚ የሚባል ቁጥር ነው። ጄሚ ካራገር ሊቨርፑል ይሄ የዚህን ሳምንት ጨዋታ ማሸነፍ ነበረበት። ነገር ግን በማያሸንፍባቸው ጨዋታዎች ላይ ትልቁ ችግሩ እድሎችን መፍጠር ይችላል። ነገር ግን በ season ኑ መጀመሪያ ላይ እንደነበረው ጥብቅ የመከላከል ባህል አሁን ሊቨርፑል ቤት የለም። ለጣላቸው ነጥቦች በተለይም የመከላከል ጥብቅነቱ መቀነስ ነው ሲል ተደምጧል። በአውሮፓ አምስት ታላላቅ ሊጎች 30 ሲደመር የግብ አስተዋጽኦን በመድረስ ሞሐመድ ሳላን አሁንም የሚስተካከለው የለም። 38 ቀዳሚ ነው። ኦማር ማርሙሽ በ31 ይከተላል። ከዛ በኋላ ራፊኒያ እና ሃሪ ኬን 30 30 የግብ አስተዋጽኦችን ይዘዋል። 30 የሞሉት ግን አራት ተጫዋቾች ናቸው። ሳላህ ቀዳሚው ተጫዋች ነው። ከነኝ ውስጥ በርካታውን በመያዝ ጨዋታን ማሸነፍ ፈልጋለሁ ያሉት ደግሞ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ናቸው። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የሳውዝሃምፕተን ጨዋታ ስለ ተጫዋቾች ብዙ የሚያስተምረኝ ነው በማለት ተናግረዋል። ሩበን አሞሪም አስተያየታቸውም ካለፉት ሁለት ጨዋታዎች ይልቅ የሳውዝሃምፕተን ጨዋታ ተጫዋቾቼን በደንብ የማውቅበትን እድል ይሰጠኛል ብለዋል። ባለፉት ጨዋታዎች የሚጠበቅ ነገር አልነበረም። በአርሰናል ጨዋታ አጋጣሚዎችን ስንጠብቅ ነበረ። ለወደፊቱ እንደዚህ መጫወት አንችልም ሲሉ ሩበን አሞሪም አክለው ተናግረዋል። ስለ ማርከስ ራሽፎርድ አዲስ ነገር የጠየቁት ሩበን አሞሪም የዚህ ሳምንት ጨዋታ ማሸነፍ ፈልጋለሁ፣ ጨዋታውን ለማሸነፍ ምርጡን ቡድን እመርጣለሁ ብለው የራሽፈርድን ጋር በተያያዘ ለተጠየቁት ጥያቄ ስሙንም ሳይጠሩ ይሰለፋልም አይሰለፍም ሳይሉ ጨዋታን ማሸነፍ ፈልጋለሁ፣ ለማሸነፍ ምርጡን ቡድን እመርጣለሁ ብለው በጠቅላላው መልሰውታል። አንድሬ ኦናና በአልታይ ባይንደር ላይ ሀሳቡን አጋርቷል። ጥሩ ብቃት ስላሳየም እራት ግብዣ አድርጎልን ነበር። ከዚህም በኋላ በርካታ እራቶችን እንደምንጋበዝ እርግጠኛ ነኝ፣ ምክንያቱም በዚህ ብቃቱም ለቡድኑ ይቀጥላል ብሏል። ኦናና ቀጥሎም በኤምሬትሱ ድል ዙሪያ ሀሳቡን ሲያጋራ ተከላካይ፣ አማካይ እና ማጥቂዎች በአጠቃላይ ሙሉ ቡድኑ መመስገን አለበት። በትዕግስትና በቁርጠኝነት እስከ መጨረሻው ደቂቃ ድረስ ተፋልሟል ቡድኑ። የቡድን አጋሮቼ በሙሉ እንግዲህ ሲሰጡ ተመልክቻለሁ ያላቸውን ነገር በሙሉ ሁሉም መመስገን አለባቸው ሲሉ ተደምጠዋል። ሩበን አሞሪም ምንም ጫና አይሰማኝም፣ ፍላጎቴ እያንዳንዱን ጨዋታ ለማሸነፍ ትኩረት ማድረግ ብቻ ነው። ወደፊት በርካታ ዋንጫዎችን ማሸነፍ እንፈልጋለን ብሏል። ከዚህ ቡድን ጋር ለበርካታ ጊዜያት ግብ የማስቆጠር ችግር ሲታይብን ቆይቷል። ይህ የሆነው ደግሞ በሜዳው የመጨረሻ ክፍል ላይ እንግዲህ ይሄ ያለው የመሳሳት ችግር ነው። ስለሆነም ይህንን ችግር በቀጣይ እንቀርፋለን ብለዋል። በኖቲንግሃሙ ጨዋታ በዚህ መስፈርት እጅግ የተሻለን ነበረን። በሜዳው የመጨረሻ ክፍል ብዙ ንክኪዎች ነበሩ፣ ነገር ግን አሁንም በዚህ መሻሻል አለብን ግብ ማስቆጠር ላይ ብለዋል። እንደኔ ሀሳብ የዚህ ሳምንት ጨዋታ የሳውዝሃምፕተን ጨዋታ ብዙ ነገር ጠብቅበታለሁ፣ ብዙ እንደምንሻሻል ተስፋ አደርጋለሁ ብለዋል። ቶቢ ኮሊየር በጥሩ ሁኔታ ልምምዱን እያከናወነ ይገኛል። እርሱ እጅግ ፈጣን ተጫዋች ነው፣ ጥሩ ተሰጥኦም ያለው ስለሆነም በጨዋታው ላይ እንደ አማራጭ እንጠቀመዋለን ሲሉ ተደምጧል። ስለሆነም በሚቀጥሉት ጨዋታዎች ላይ በተለይ ቡድኑን በዋነኝነት በቀጣይ ውድድር ዓመት የዋንጫ ተፋላሚ እንዲሆን ለማድረግ በሚያስችል መንገድ ላይ እየገነባ ነው እንሄዳለን ብለዋል አሰልጣኝ ሩበን አሞሪም። ማቲያስ ዴላይት ካስታወሳችሁ የመጀመሪያ ግቡን ያስቆጠረው ከሜዳ ውጭ ሄዶ ሳውዝሃምፕተንን ሴንት ሜሪ ላይ በገጠሙበት ጨዋታ ነበረ በጭንቅላቱ ገጭቶ። በዚህ ጨዋታ ላይም ይህንን ያሳካሉ የሚለው የሚጠበቅ ነው የሚሆነው።
በየጊዜው ቀጣዩ ጨዋታ ስለ ተጫዋቾቼም በደንብ እናውቅ ካደረገኝ የዝውውር መስኮቱም ላይ ለመወሰን አመች ይሆናል ብለዋል ሩበን አሞሪም። ስለሆነም በዝውውር ጉዳይ ላይም በቀጣይ የምንወስነው ቡድን ውስጥ ያሉ ሁነቶችን በደንብ ከገመገምን በኋላ ነው። በየጊዜው በሚኖሩ ጨዋታዎች ላይ ይህንን እየገመገምን እንገኛለን ብለዋል። የመድፈኞቹ ዋና አሰልጣኝ ማይክል አርቴታ በ2025 ዋንጫ የማሸነፍ ምኞት እንዳላቸው አስተያየታቸውን ገልጸዋል። በዚህ ዓመት ዋንጫ ማሸነፍ እመኛለሁ ያሉት ማይክል አርቴታም ካሳየነው ቀጣይነት ያለው አቋምና ቁጥር አንጻር ማሸነፍ ይገባናል፣ የተለመደም ነው ሲሉ ተናግረዋል። አሰልጣኝ ማይክል አርቴታ አክለውም አርሰናል በዚህ ዓመት በእርግጠኝነት የሆነ ነገር ያሸንፋል ብለዋል። የአርሰናል ደጋፊዎች ቡድናችሁ የትኛውን ዋንጫ ሊያሸንፍ ይችላል? ካራባኦ ካፕ ያው ኤፍኤ ካፕ ተሰናብቷል። የቀረው ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግ ነው። ከሶስቱ ዋንጫ ግን ለአርሰናል የቱ የቀረበ ይመስላችኋል? በካራባኦ ካፕ በኒውካስል ዩናይትድ 2-0 እየተመራ ነው ወደ ኒውካስል ዩናይትድ ሜዳ ጨዋታ ያመራው። የአርሰናል ደጋፊዎች ምናልባት ከማይክል አርቴታ ይሄን ሀሳብ የምትጋሩት ከሆነ የትኛውን ዋንጫ የእናንተ ምልከታ አጋሩን። ማይክል አርቴታ በአርሰናል ቤትም ያላቸው የዝውውር ስልጣን ከፍ እያለ መምጣቱን ዴቪድ ኦርንስታይን ያስነብቧል። አብዛኛው ዝውውሮች በማይክል አርቴታ ፍቃድና ይሁንታ እየተፈጸሙ ነው። በዝውውር ጉዳይ ላይም የአርቴታ ስልጣን ከፍ ያለ ነው። በዚህ ምክንያት ነው እንደውም የአርሰናሉ የቀድሞ sporting director ብራዚላዊ ኤዱ ጋስፐር የለቀቀው ሲባልም እንደነበረ ይታወሳል። አሁን ዴቪድ ኦርንስቴም የማይክል አርቴታ ስልጣን ከፍ ያለ ነው ብሏል። ታዲያ አርቴታ በክረምት የዝውውር መስኮት ማስፈረም ይፈልጓቸው ከነበሩ አጥቂዎች ውስጥ የተቻለውን እንግዲህ በዚህ የጥር የዝውውር መስኮት እንዲመጣ ፍላጎት አላቸው። አርቴታ እንግዲህ ማደግ የሚችልና በአካላዊ ጥንካሬ ቡድኑን ማገልገል የሚችል አጥቂ ይፈልጋሉ። ስለሆነም በቀጣይ ክረምት ከተያዙ የአጥቂ ዝርዝሮች ውስጥ ከተቻለ አሁን በጥር የተወሰኑት እንዲመጡ ፍላጎት አላቸውና ሙከራዎችን መደረጋቸው አይቀርም ብሏል። በተለይ ሚጌል ዴንዴ እንደጻፈውም ከሆነ በዴሊ ሜል ላይ ማለት ነው፣ በማይክል አርቴታ ቡድን ውስጥ የአጥቂ መስመር መሳሳቱ ዋጋ እያስከፈላቸው መሆኑን ተከትሎ ነው ወደዚህ አስገዳጅ ሁኔታ የሚገቡት ብለዋል። ሶል ካምቤል ከቶተንሃም ወደ አርሰናል በመዘወሩ ይጸጽተው እንደሆነ ሲጠየቅ ዋንጫ ማሸነፍ ፈልጌ ስለለቀኩኝ በፍጹም አይጸጽተኝም ብሏል። በእግር ኳስ ሕይወቴ አንድም ጨዋታ በቶትናም ተሸንፌ ያለማወቄ በእግር ኳስ ሕይወቴ ሁሌም ደስተኛ እንደሆነ ያደርገኛል ያለው ደግሞ ቴሪ ዳንኤል ሄነሪ ሲሆን ኢማኑኤል አዴባየር ደግሞ አርሰናል የሻምፒዮንነት ፉክክሩን ለማስቀጠል ከፈለገ ያሉበትን ትልልቅ ጨዋታዎች ማሸነፍ በድል መወጣት የግድ ይለዋል ብሏል። የስካይ ስፖርት ጋዜጠኛ የሰሜን ለንደን ደርቢ ጨዋታ በተጫዋች እጥረት የተሞላ፣ ከአርሰናል ስድስት ቁልፍ ተጫዋቾች ከቶተንሃም ዘጠኝ ቁልፍ ተጫዋቾችን ያጣ ብሎታል። በአርሰናል ቤን ዋይት፣ ቡካዮ ሳካ፣ ኢታን ንዋኔሪ፣ ጋብርኤል ጀሱስ፣ ሪካርዶ ካላፊዮሪ፣ ታኬሂሮ ቶሚያሱ፣ በቶተንሃም በኩል ሮድሪጎ ቤንታንኩር፣ ክርስቲያን ሮሜሮ፣ ዴስቲኒ ኡዶጊ፣ ቤን ዴቪስ፣ ፍሬዘር ፎርስተር፣ ግሉልሜ ቪካሪዮ፣ ሚኪ ቫን ደቪን፣ ወርነር እንዲሁም ደግሞ ዊልሰን ኦድበርት በጨዋታ ላይ እንዳልነበሩ ይታወቃል። ከዚህ ጋር በተያያዘ ነው የስካይ ስፖርት ጋዜጠኛው በተጫዋች ጉዳት የታመሰ ወይም ደግሞ በተጫዋች እጥረት የተሰቃየ የሰሜን ለንደን ደርቢ ሲለው ገልጾታል። በሰሜን ለንደን ደርቢ ጨዋታ ዙሪያ የእናንተን ምልከታ ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናላችን ለዚህ ሰዓት ከሀገር ቤት እስከ ባህር ማዶ ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ያዘጋጀንላችሁን ስፖርታዊ መረጃዎች ከወደዳችሁት like አድርጋችሁ አበረታቱን። ይጨመር ይቀነስ የምትሉትን በሀሳብ መስጫ ሳጥናችን ላይ አይ ቤተሰብ መሆን እንሻለን መረጃዎቹን ካላችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት subscribe አድርጋችሁ የደወል ምልክቷን ተጭናችሁ ይደርሳችኋል። ስለነበረን ቆይታ ሁሉም ከልብ አመስግነን ክለቦቻችሁ ጨዋታ ሲያደርጉ ዘና ፈታ በሉ፣ ውጤትም እንዲቀናችሁ ተመኘንላችሁ። በደህና ቆዩን።